የሀገሬ ሰው ስለሆነ ይጎዳኛል ብዬ አላስብም። እንዲሁም ደግሞ ሌላ ችግር እና ወታችሁ ብትሰሩ፣ ወተሽ ብትሰሪ እኮ ማለት ነው። እኔ ደግሞ በጣም እየሰቀጠጠኝ ከማላውቀው ሰው ጋር እንደዚህ አይነት ነገር ማድረግ ራሱ እንዴት ያስጠላል፣ እንዴት ይደብራል ራሱ ማለት ነው። እና እኔ ይሄ ነገር ይፈጠራል ብዬ ስላላሰብኩኝ ምንም ጥንቃቄ አላደረኩም። ከዛ በቃ አጋጣሚ ተጠቅሞ እንደዚህ ሆነ። የዛን ሰዓት ብሬክስ እንደዚህ ታዋቂ አይደለም፣ እሱም የሚሰራው ገጠር ነው። ታውቃላችሁ ሁላችሁ ብሬክስ በትንሽ ጊዜ ነው ሚዲያ ላይ የወጣው እና በትንሽ ጊዜ ነው የታወቀው ማለት ነው፣ ወደ ሚዲያ የወጣው ማለት ነው። እና ከሚዲያ በፊት የነበረ ነው። እንዲሁም ደግሞ ከመሲ ጋር ግንኙነት በነበራቸው ሰዓት እኔ ምንም ነገር የማውቀው ታሪክ የለም። እንዲሁም ደግሞ ባሌም ይሆናል፣ ፍቅረኛ ይሆናል፣ የልጄ አባት ይሆናል ብዬ በፍጹም ሀሳቤን በህልሜ ውስጥም የለም ማለት ነው። ይሄ ነገር የለም በፍጹም ማለት ነው። እንደዚህ አይነት ነገር ይፈጠርብኛል ብዬ በሴትነቴ ነው ምክንያቱም አባት ይሆናል ብዬ በፍጹም ደግሞ ከመሲ ጋር ግንኙነት በነበራቸው ሰዓት እኔ ምንም ነገር የማውቀው ታሪክ የለም። እንዲሁም ደግሞ ባሌም ይሆናል፣ ፍቅረኛ ይሆናል፣ የልጄ አባት ይሆናል ብዬ በፍጹም ሀሳቤን በህልሜ ውስጥም የለም ማለት ነው። ይሄ ነገር ይህን በምታዩ ሰዓት እንዳትደነግጡ share አድርጉ፣ like አድርጉልኝ ማለት ነው። እኔ ሆኖም ግን እንድታውቁልኝ እንጂ ሌላ ፍጠሩልኝ አልኳል የሚፈጠርልኝ ነገር የለም። ምክንያቱም ልጄ ካሁን በኋላ አድጓል። እግዚአብሔር የተመሰገነ ይሁን። ልጄ ትልቅ ልጅ ሆኗል ማለት ነው። ስለዚህ ያንን በጣም የሚያስቸግረኝን ጊዜ አልፌ ስለመጣሁኝ አሁኑ መንገድ ደግሞ ቀላል ስለሆነ ለእናንተ ያው ቤቲ ብሬክስ ሀበሻዊ ልጅ እንዳለው ነግራችኋለች ማለት ነው። እና የእሱ ልጅ እናት ደግሞ ከመሲ በፊት የነበርኩት ቅምጡ ወይ ደግሞ ምን ልበላችሁ፣ ምክንያቱም ይሄ የሆነው እኔ
ግን የናንቺ የሚያገናኘን ነገር የለም ብሎኛል። ስለዚህ ከአሁን በኋላ እንገናኝም ውድ
ሰላም ጤና ይስጥልን። ቡድን መሲን እንግዲህ ድምጿ እንዳትናገር፣ ብሶቷን የተከፋችበትን ነገር እንዳትናገር እንግዲህ ዩቱብ ቻናሏ እንግዲህ በብሬክስ አበሻዊ ጓደኛ ማለት ነው በሱ በየሱፍ እጅ ሆኗል ማለት ነው። የእሷም የሁሉም ሰው ዩቱብ ቻናል እና መሲ እንግዲህ ድምጿ እንዳትናገር በጣም አፍናው ይዟታል እና መሲ በአዲስ ዩቱብ ቻናል ልትመጣ ነው። እናበረታታታለን ሁላችንም ማለት ነው። ልጅ ደግሞ አንድ ነገር ተስፋ ስትቆርጥ መውደቅ ስለሌለባት ያንን ነገሮችን ለማሳየት ለልጇም ስንል እንድናበረታታት ጠይቃለሁ።
እስከምትሄድ ድረስ እኛ እናውቃለን። መሲ ምንም አይነት ልጅ የላትም፣ ምንም አይነት ባል የላትም። ይሄ ሆን ብሎ የተፈበረከ ነገር ነው እንጂ እኛ አረብ ሀገር እስከምትሄድ፣ እሷ በሄደች እኛ በሶስተኛ ዓመታችን ነው ወደ አረብ ሀገር የሄድነው። ስለዚህ መሲ ምንም አይነት ልጅ የላትም፣ ምንም አይነት ባል የላትም። ባሏም ብሬክስ ነው፣ ልጇም አሁን ከብሬክስ የተወለደ ነው እንጂ ምንም አይነት ከሱ ውጭ በድብቅ የምታደርገው ነገር የለም። እሺ ተብያለሁ። ሲቀጥል ደግሞ አንዳንዶቻችሁ እኔ አሁን ለምን መሰለኝ እኔ ማለት አዎ በእርግጥ 10 ዓመት ሙሉ ከባድ ነው። 10 ዓመት ሙሉ ከባለቤት ልጅ መደበቅ እጅግ በጣም ከባድ ነው። ለምን እንዲያደረገች ያላልኩት ማለት ነው ይሄ ነገር እውነት እንዳልሆነ ልቤ ስላመነበት ነው። እውነት ስላልሆነ እኔ ራሴን ስላሳመንኩት እውነት አይደለም ብዬ ማለት ነው። ባሪ እንደው ትክክል ነው ብዬ ባስብ በዚህ ጉዳይ ትንሽ እንትን እሰጥ ነበር አይደለ እንዴ? ግን አይደለም። ሲቀጥል ማለት ነው እሷ ምን ያድርግ በጣም ደግ አድርጓታል። ልክ ያድርጓል። ጥሩ ነገር ነው የሰራው። እንዴት ከ10 ዓመት በኋላ ወደ ላይኛው የልጁ አባት ፍቅር ትገባለች? እንዴት እንትን ታደርጋለች? እንዴት ከእሱ ጋር ትሆናለች? እንዴት ምናምን። ቆይ እንጂ እናንተ ስታስቡት ማለት ነው እናንተ ስታስቡት ለምሳሌ እኔ ከአረብ ሀገር 10 ዓመት የሌላ ሰው የነበርኩት ሰው እዛ ከ10 ዓመት በኋላ ተመልሼ ጭራሽ ከእሱ ቤት የሚሄደው ማለትም እንግዲህ የድሮ ባል የሚሆን የሚወዳትም ይሆን የሚያፈቅራትም ይሆን እስከ 10 ዓመት ያንኛውን ሰው እየወደዳችሁ ትኖራላችሁ። የድሮ ባላችሁን እስከ 10 ዓመት እየወደዳችሁት እያፈቀራችሁ ትኖራላችሁ። እስኪ እናንተ ጠይቃችሁ መጀመሪያ ደረጃ ማለት ነው እ እ
አሞኛል። በጣም ነው የሚገርም። በጣም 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 ነው የደነገጥኩት። እኔ ወድቃ እንዳትሆን ነበር የፈራው። ደግሞ አትተኝ እያልኳት ተነሽ አሁን።
ቀስ ብለሽ ተነሲ። ያለ እንዴ በቃው እንጂ ታክስ አምጣ፣ እንዴት ላምጣ?
እግሬም አብጧል ዛሬ
ድረስ ልቤ እስኪፈነዳ እንዴት ሊሆን ከመቼ ተመካክራችሁ ነው ይሄንን ነገር እኔ prank ለማድረግ ነው የገረመኝ።
እኔ አሁን የተነገረኝ ለምን
አዎ ገጣም
ገና
ካልሰማች
መጀመሪያ ጊዜ የምትመለከቱን ማለት ነው። ያው prank ኡን ሰርተውታል፣ ተሳክቶላቸዋል። የተመቻችሁ ደግሞ ቪዲዮውን ደስ ያደርጋችሁ ከዛ ደግሞ ጸሎት አድርጉላት። ክርስቲያኖች በጸሎት ሞት
እንግዲህ
ትወልድ አንድ ወር ነው የቀራት።
ሄሎ።
አሎ።
ሰላም ነው?
ሰላም ነኝ።
አንተ የት ነህ ቆየህሳ? የት ነህ ቆየህሳ? ምንድን ነው መሲ የምትይዟት ነው መሰለኝ እየተጨነቀች ነው።
ማለት
ኧረ አሟታል፣ እየጮኸች ምናምን ነው፣ አስቸግራኛለች። አንተ ቶሎ ብለና እንጃ እኔ ሆዴ ምናምን እያለች ነበር። እኔ እየቀለደች መስሎኝ ነበር። አሁን ግን እየተጨነቀች ምናምን ነው። ተጨንቄያለሁ፣ ቶሎ ብለና። ኧረ እየቀለድክ እኔ በምትቀልድ አላውቅም። ቀልድ ትለኛለህ እንዴ? ቶሎ ብለን አሁን በቃ እኔ ተጨንቃለሁ። ካልሆነ ወደ ሕክምና እንሄዳለን። ቶሎ በል ቶሎ በል። እንግዲህ እስቲ መቶ ምን እንደምል እናየዋለን። አሁን ጥጃዋለን እንግዲህ ይሳካልን ብለን እንትን እናደርጋለን። አሁን
መሲ ምን ሆነሽ ነው? አሁን ደህና አልነበርሽም? ቆይ እኔ ወድቅላት ምን ሆነሽ ነው? አሁን ደህና አልነበርሽም እንዴ? ወልጃሽ እኮ ደህና ነው። አይዞሽ አይዞሽ፣ ቆይ ቆይ፣ በቃ ሕክምና እንሄዳለን። ቆይ ቆይ፣ መሬት ላይ እግርሽ እግርሽ ቀስ ምን ሆና እንደሆነ አላውቅም።
ሰላም ሰላም፣ ውድና እየተከበራችሁ የብሩክ ናፋቂ ቤተሰቦች እንዴት ናችሁ? ልኝ ሰላም ነው ወይ? ከኔ ጋር እግዚአብሔር ይመስገን። ዛሬ እንደው መለስ መለስ ብዬ የብሬክስንና የመሲን ቪዲዮዎች እያየው ነበረና መሲ እርጉዝ ሆና የነበረ ጊዜ የሰሩት ቪዲዮ prank ስታደርግ የነበረውን ቪዲዮ አየሁኝና ማለት ነው። በዛ በፍቅር ጊዜ ማለት ነው prank ልታደርገው አስባ ግን ያው prank ኡን ራሱ በጣም እየጨነቃት ነበር፣ prank ስታደርገው የነበረ ማለት ነው። እሱ ደግሞ ያው ሲደወልለት እንደው በቃ እንዴት እየከነፈ እንደመጣ እዩት እስቲ። ምስኪን እየሮጠ መጥቶ የያዘውን እቃ ወርውሮ እሷ ተጨንቋል። እስቲ እዩት እንዴት እንደ አዝሏት እንደሚቀመጥ ማለት ነው። እና እውነት በጣም ነው የተሰማኝ ማለት ነው። እንደው ላለቅስ ሁሉ ነው የደረስኩት ማለት ነው። ምክንያቱም ያ የፍቅር ጊዜ የት ሄዶ ነው ዛሬ እንደዚህ በሚዲያ? እውነት ሆኖ ከሆነ በጣም አዝናለሁ ማለት ነው። ግን ደግሞ prank ም ከሆነ እንደዚህ እኛ ላይ መጫወታቸው፣ ማህበረሰቡ ላይ ህብረተሰቡ ላይ መጫወት ማለት፣ ተመልካቾቻቸው ላይ መጫወት ማለት በጣም ይደብራል። ግን እውነት ከሆነ ያ ሁሉ የፍቅር ጊዜ እስቲ ህይወት እንደው ተጨንቋል። በጣም በጣም ነው የተጨነቀው። ይጎትታታል፣ ወደዛ ያረጋታል፣ ይደግፋታል። እና በጣም ነው ያሳዘነኝ እዚህ ጋር በጣም ማለት ነው። በስደት ዓለም ሆነው ራሱ ይሄን ያህል አብረው ተዛዝነው ተቻችለው እየኖሩ ነበረ እና ዛሬ አገራቸው ሲገቡ እንደዚህ በሚዲያ ላይ መወራረድ ማለት ማዋረድ፣ እሱ እሷን ማዋረድ፣ እሷም እንደዛው እና በጣም ነው የሚከብደው። በስደት ዓለም እንኳን ያን ሁሉ ችግር መከራ ስቃይ አሳልፈው ዛሬ ለሀገራቸው በቅተው እኔ prank ቢሉኝ በጣም ነው የሚሰማኝ ማለት ነው። በጣም
እስኪመጡ የኛ መኪና እንትን እስከሚሉ ይቆያሉ። እዚህ ወጣ ብለህ ቶሎ በል። አይዞሽ አይዞሽ አይዞሽ። ወድቀሽ ነው መሰለኝ።
ወድቀሻል? ምን ሆነሻል?
እኔ እንደዚህ እየጮህን ነው ያገኘኋት እኮ እዛ።
ወድቀሽ ነው እና ደህና አልነበርሽም? እንዲ አሁን ስወጣ እዚህ ነው የተኛሽው? እኔ እኮ እዚህ አትተኝ እያልኩ ነው። Class ላይ ተኝ ብዬ ደረቅ ነው እዚህ አትተኝ እያልኩ ነበር።
እና በጣም ያሳዝናል። ያው የፍቅር ጊዜ እንደዚህ አብረው ያሳለፉትን ነገር መርሳታቸው እኔ በጣም ነው የሚያናደኝ። ግን ደግሞ እኔ አሁንም ቢሆን prank ነው ብዬ ነው የማስበው። Prank ም ሲሆን ደግሞ በተመልካቾቻቸው ላይ እንደዚህ አይነት prank ለብር ተብሎ በጣም በጣም ያሳፍራል ማለት ነው። እና እስቲ መጨረሻውን እናያለን እንግዲህ ያለው ችግርን እናያለን፣ ያለውን መፍትሄውም ማለት ነው ይመስለኛል። እንግዲህ prank ነው ብዬ እያሰብኩ ነው። ምክንያቱም ብሬክስ እና መሲ በጣም ትልቅ እንትን ያላቸው፣ ተከታይ ያላቸው፣ subscribe ያላቸው ሰዎች ናቸው እና password ኣቸው መቼም አሳልፈው ለሰው ይሰጣሉ ብዬ አላስብም። እኔ 1000 subscribe እያለኝ እኔ ለማንም አሳልፌ አልሰጥም password ኤን። ብዙም ተከታይ ባይኖረኝም አሳልፌ አልሰጥም። ግን ለየሱፍ እንግዲህ ያውሉ subscribe፣ ያውሉ viewers፣ ያውሉ ተመልካች እያላቸው password ኣቸውን ያው በእርግጥ ሁሉም ሰው እንትን አይደለም፣ አጭበርባሪ አይሆንም። አምነውት ሊሆን ይችላል። ግን password ን አሳልፎ እስከ መስጠት ድረስ በፊት ላያውቁ ይችላሉ። አሁን ላይ ግን ሁሉን ነገር ያውቁታል እና password ኡን በሱ እጅ ሰጥተው እሱ በእነሱ ሚዲያ ላይ አሰናብቻቸዋለሁ። ይሄ በጣም የሚገርም ድራማ ነው ማለት ነው። ለእኔ በጣም ትልቅ ድራማ ነው እንጂ የሰው ቤት ገብቶ እንደዚህ መቆጣጠር አይነፋም ማለት ነው። እንግዲህ መሲ ደግሞ እንደምትለው በሌላ እንትን ለመምጣት በሌላ YouTube እመጣለሁ እያለች ነው። እንግዲህ እውነት እንደዛ ነገር ሆኖ ከሆነ እንግዲህ እናበረታታታለን መሲን። አዲስ ከከፈተችም እሷ እንደምትለው አዲስ YouTube channel ከፍቼ እመጣለሁ፣ ያኛውን ያው መናገር አልቻልኩም፣ መተንፈስ አልቻልኩም፣ ወስደውብኛል እያለች ነው። እና ብቻ ያ ሁሉ ስቃይ ይሄ ሁሉ ችግር አልፎ ዛሬ እንደዚህ በሚዲያ መቃለላቸው በጣም ነው የገረመኝ እኔ።
እናንተ ሁላችሁም ታውቃላችሁ ማለት ነው ይሄንን ነገር። አንቺ
እኔ እንዳትደነግጭ ተብዬ ተነግሮኛል።
በእውነት ግን በጣም የተጨነቁት፣ በጣም ነው የሚያስጨንቁ። አቤት ምንድን ነው የማደርገው ነገር ሁሉ እኮ ነው የጠፋው። ደግሞ ትንሽ ምልክት ምናምን ቢሰጣት ኖሮ አዎ።
አይኗ ቢጫ ሆኗል።
አሁን እኔ አሞኛል፣ እኔ እንጀራ በጣም ነው የሚገርም። በጣም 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 ነው የደነገጥኩት። እኔ ወድቃ እንዳትሆን ነበር የፈራው። ደግሞ እዚህ አትተኝ እያልኳት ተነሽ አሁን።
ቀስ ብለሽ ተነሲ። ያለ እንዴ በቃው እንጂ ታክስ አምጣ፣ እንዴት ላምጣ?